ለምን ወለድሽ?
ምን ላድርግ ብለሽ ነው? እርግዝና ተፈጠረ፣ በቃ ወለድኩኝ።
ፈልገሽ ነበር የጸነሽው?
አይደለም፣ ተደፍሬ ነው ያረገዝኩት።
እዚሁ ጎዳና ላይ?
አዎ።
ቆይ ይህን ድርጊት የፈጸመብሽን ሰው ታገኘዋለሽ? ማለቴ ይረዳሻል?
እንደውም ከዛን ቀን በኋላ አይቼው አላውቅም።
ቆይ እሺ ምን ታስቢያለሽ?
ምን አስባለሁ ብለሽ ነው? ያው ይህንን ህይወቴን ተቀብዬ መኖር ነው እንጂ።
ስራ ብታገኚ መስራት ትፈልጊያለሽ?
አይ፣ ሁለት ልጅ ይዤ ማን ያሰራኛል ብለሽ ነው?
እንዴ ሌላም ልጅ አለ?
አዎ፣ የ1 አመት ከ7 ወር ልጅም እኮ አለኝ።
የ1 አመት ከ7 ወር?
አዎ።
ይሄ ስንት ጊዜው ነው?
ይሄማ ገና 4 ቀኑ ነው።
My God! የታል ትልቁ ልጅ?
ይኸውልሽ እኮ እዛ ጋር እየተጫወተ ነው። ያውና።
እንኪ፣ ሌላ ቀን መጥቼ አይሻለሁ። ይሄ የምትለብሺው ልብስ ነው ይኸውልሽ።
እግዚአብሔር ይስጥሽ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልሽ። የተባረከች አይዞሽ፣ በረደሽ። እኔን ብርድ ይበለኝ። እኔ ብርድ አለሽ? እኔን ብርድ ይበለኝ። እኔን ብርድ።
ስማ ኃይሌ፣ ምን ሆነሃል? ደህና ነህ? ምንድን ነው? ትተክዛለህ እኮ።
እባክሽን፣ የሳሮን ጉዳይ በጣም እያሳዘነኝ ነው።
እንዴት? ሳሮን ምን ሆነች?
ምን ያልሆነችው አለ? ይገርምሻል፣ ሳሮን ሳውቃት እኮ እንዲህ ያለ ልጅ አልነበረችም። ሳቂታ፣ ደስተኛ፣ ፍልቅልቅ እንደዛ አይነት ነበረች።
እና አሁንስ ምን ሆነች?
ቤቷን ብታይ ታዝኛለሽ። ሁሉ ነገሯ ብቸኝነት ብቸኝነት ይሸታል። ወና ሳሮን በጣም ተጎድታለች። ለረዳት ከጎኗ መሆን ግድ ነው።
ይህን ያህልማ ልትጨነቅላት አይገባም።
እንዴት አልጨነቅላትም ትዝታ? እንዴ፣ ስታፈቅረኝ የናቅኳት፣ ስትወደኝ ስትንከባከበኝ ያዋረድኳት፣ ለዛሬ ባዶነቷ ያበቃኋት እኮ እኔ ነኝ።
እና?
በቃ ልረዳት ልንከባከባት ይገባላ።
ኃይሌ፣ ምን እያልክ እንደሆነ ይገባሃል? ለምን በግልጽ አትነግረኝም? ሳሮንን እንደገና ልታገባት ትፈልጋለህ?
ትዙ፣ ደካማ ሴት አትሁኚ እንጂ። ሳሮን እንዴት ብዬ ነው የማገባት?
ደግሜ የመበደል እኮ ፍላጎት የለኝም። እኔም ሆንኩ አንቺ ልንረዳት ልንደግፋት ይገባል እያልኩሽ ነው።
ኃይሌ፣ በልጆቻችን ሞት ንገረኝ። ሳሮን ዛሬም ታፈቅራታለህ አይደል?
ትዙ፣ ምን ነካሽ? ዛሬ እኮ ትልቅ ሰው ነኝ። ዝም ብዬ በስሜት የምነዳ አይደለሁ። እንዴት ብዬ ነው የልጆቼን እናት የማፈቅራት የህግ ባለቤቴን ትቼ ሌላ ላፈቅር የምችለው? ይኸውልሽ ትዙ፣ ሳሮንን ከምትገምቺው በላይ በድያታለሁ። ስለዚህ ልክሳት እፈልጋለሁ እያልኩሽ ነው። ይኸውልሽ ትዙ፣ አባቴ በብቸኝነት ነው ያሳደገኝ። የብቸኝነቱ ሚስጥር ደግሞ ፍቅር ነው። አባቴ እናቴን ማንም ከሚገምተው በላይ ያፈቅራት ነበር። ይሁን እንጂ ሲያፈቅራት ጠላችው፣ ሲያከብራት አዋረደችው እና እኔን ጥላለት ሄደች። ይህን የአባቴ ቅስሙ ተሰበረ። ምን እያለ እንዳሳደገኝ ታውቂያለሽ? ሴትን ልጅ አፈቅርሻለሁ ያልካት ዕለት እንዳጣሃት እወቅ። ምንም ያን አይነት የአድናቆት ቃል ካንደበትህ እንዳይወጣ ሁሉንም በልብህ ያዘው እያለ ነበር ያሳደገኝ። እኔም እንደወረደ ተቀበልኩት። ምን ያህል እንደተሳሳትኩ ያወቅኩት ሳሮንን ሳጣ ነው። ያልፋል። አሁን እያልኩት ያለሁት ሳሮንን በድያታለሁ፣ ልክሳት ይገባል፣ ለዚህም ያንቺ እርዳታ ያስፈልገኛል እያልኩ ነው። ትዙ።
ኃይልዬ፣ ለእኔ ግን ጥሩ ባል ነህ።
Yes፣ በሳሮን ተማርኳ። ህይወት አስተማረኝ የኔ ቆንጆ።
ኃይልዬ፣ ልመንህ?
ምን ምን የኔ ቆንጆ?
እሺ፣ እንዴት ነው ልንረዳት የምንችለው?
ግራ የገባኝ እሱ ነው የኔ ቆንጆ።
በቃ ምን ልበልሽ፣ የቤተሰቦቼ ንብረት በሙሉ የምቆጣጠረው እኔ ነበርኩ። በቃ ከተማው አልበቃዋል፣ ከተማው አልበቃ አለኝ። ብቻ ዘነጥኩበት ማለት ይቻላል። በቀኑ ሁለትና ሶስት መኪና ነበር የምለዋውጠው። ዛሬ ግን አንዱም የለም። ለዚህ ሁሉ ያበቃኋቸው እኔ ነኝ። አባቴንም በብስጭት እንዲሞት ያደረግኩት እኔ ነኝ። እናቴንም ያን የመሰለ ቤት ሸጣ እዚህ ቤት ውስጥ እንድንኖር ያደረግኳት እኔው ነኝ። የእኔው ጥፋት ነበር። በቃ በዛ ላይ ጉርምስናው አለ። በዛ ላይ ሴቶችም ይወዱኛል።
ምናልባት ቆንጆ ስለሆንክ ይሆን?
አይ ሳሮን፣ መዋጋ አለው መልከኛ እንጂ ዘደኛ ባለመሆኔ ነው ህይወቴን ያሳጠርኩት።
እንዴ?
ይኸው አልጋ ላይ ቀረዋ።
አልጋውንማ እየለቀቅኩ አይደል? እርግጠኛ ነኝ ከዚህ በኋላ በፍጹም አትመለስበት።
ሳሮን፣ አንድ ነገር አስባለሁ። HIV ሳይዘኝ አይቀርም። አዎ እርግጠኛ ነኝ።
ሳይመረመሩማ እርግጠኛ መሆን አይቻልም።
እርግጠኛ ነኝ ስልሽ ቤተሰቤን የሚያወራው ይህንኑ ነው። ምልክቶቹ ደግሞ በላይ ላይ አሉ።
ለምሳሌ?
በጣም ከስቻለሁ። በፊት 89 ኪሎ ነበርኩ። አሁን ደግሞ 59 ኪሎ ነኝ።
አንድ ነገር ላረጋግጥልህ፣ የከሳ ሁሉ ቫይረሱ የለበትም።
ደግሞ ቫይረሱ እንኳን በደም ውስጥ ቢገኝ በሰላም መኖር ትችላለህ። እኔም በዚህ ዙሪያ ነው የምሰራው። ብዙ ከቫይረሱ ጋር የሚኖሩ ሰዎችን ላስተዋውቅ እችላለሁ። ሳሮን ደግሞ ከጎንህ ናት። ነገ ከዚህ ግቢ ወጣ ብለን እንዝናናለን። መኪናውን የምትይዘው አንተ ነህ።
እንዴ ሳሮን፣ አሞኛል እኮ።
አላመመህም? አሞሃል?
እኔ እንጃ አላውቅም። ሳሪ እያዳንሽኝ ነው።
ድነሃል።
አዎ ድኛለሁ። ዛሬ ደስ ብሎኛል። ደስ የሚል ቀን ነው።
ገና ደስ ይልሃል ከዚህም በኋላ።
ጎሽ፣ ሁሌም ከጎኔ ሁኚ።
አለሁ።
እሺ።
ሁሌም አጠገብህ ነኝ።
እሺ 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 ሳሮን፣ እሺ ሳሪ። ተመስገን ተመስገን።
እንዲፈርድባቸው እንዲፈረድላቸው ነበረ። ሰው ንጉሥ የሚነግሰው፣ ንጉሥ የሚሆነው የተቸገረን የሚያስቸግርን እና ይህ ንጉሥ እግዚአብሔርን አይፈራም፣ ሰውንም አያከብርም፣ ሰውንም አያፍርም።
አባቴ ሁለቱም አይኖት አይም?
አይ።
ከማን ጋር ይኖራሉ?
ብቻዬን።
እንዴት ይኖራሉ?
ያው በቤተ ክርስቲያን ስለምንውልና ያገኘሁትን በልቼ እዚችው አርፋለሁ።
እሺ አሁን ምን ያስባሉ?
ምን አስባለሁ? ያው ሞት እስኪወስደኝ በልመና።
ልጅ የለዎትም?
የወርቅ ፍልቃቄ መሰለኝ ነበረች፣ ሞተች።
አይዞት አባቴ፣ እኔም ልጆት ነኝ። ይጽናኑ፣ አይዞት። ታማ ነበር የሞተችው?
አዎ፣ ያልወሰድኳት ቦታ አልነበረም። ጠበሉ አልቀረኝ፣ አዋቂው አልቀረኝ። አልሆን ሲለኝ ሐኪም ዘንድ ወሰድኳት። ሞተች። ሁለቱም አንድ ያልኩት።
አይዞት አባቴ፣ አይዞት አባቴ፣ አይዞት፣ ይተው ይተው። ስንት ዓመቷ ነበር?
ምኑን አውቄ ልጅ፣ አንድ ፍሬ ልጅ ነበረች። ጃንሆይ ሲወልዱ ሙናለች።
አግብታለች?
አግብታማ አንድ ልጅ ወልዳ ነበር። ባሏ ሲሞት አራስ ነው። ኋላም ሕፃኑ ተከትሎ ሞተ። ሁለቱም ሞቱ። እኔን ብቸኛ አድርገው።
አይዞት በቃ አባቴ፣ ምን ነው እንዴ? እሺ፣ አሁን ከማን ጋር ኖት?
ብቻዬን። እሱም ጨከነብኝ።
ምን ይበላሉ?
እለምናለሁ።
አችን አዙ እየመጣሁ ጠይቆታል አባቴ።
እግዚአብሔር የሚቀበል የሚሰጥ፣ የሚሰጥ የሚቀበል እግዚአብሔር ነው። እንደተቸገሩት ሆኖ ከዚያ ከችግረኞች ጋር ይሆንና ይቀበላል። እግዚአብሔር ማለት ስጦታችንን ይቀበለዋል። ወይም ደግሞ እግዚአብሔርን የምናከብረው፣ እግዚአብሔርን የምንቀበለው በማን ላይ ነው? ራሱን እግዚአብሔርን ነው? እንዴት ነው? እግዚአብሔርን የምናየው በማን ላይ ነው?
Hello ሶል፣
ታዲያ ሳሮን፣ ተሳካ ሳርዬ?
እንዴት ነህ? አዎ ተሳካልኝ።
Congra congra፣ እንኳን ደስ ያለሽ።
Thank you።
ባገኝሽ ደስ ይለኝ ነበረ።
እኔም በደስታዬ ጊዜ ባገኝ በጣም ደስ ይለኛል።
እጠብቅሻለሁ ሳርዬ። እሺ፣ አሜን። ቻው ቻው።
Hello ኃይሌ፣ እንዴት ነህ? በጣም ደስ ብሎኛል። አዎ፣ okay, okay, bye. Thank you, thank you, bye። እንዴት ይሰማል ጌታው?
ጥሩ ስሜት ይሰማኛል።
ለመሆኑ ምንህን ነበር የሚያመው?
እኔ እንጃ፣ ተስፋ የማጣት ህመም መሰለኝ።
እንኳን ከተስፋ ማጣት ህመም ዳንክ።
እድሜ ላንቺ፣ የተስፋ ማጣት ግርዶሽን ገልጠሽልኛል። በህይወቴ ዳግም አየዋለሁ ብዬ ማላስበውን ሰፈር አየሁት። ለመሆኑ ግን ከየት ነው ያገኘሽው? ይህን ጥበብ ነዋ፣ ሰውን ያለ መድኃኒት አክሞ የማዳን ጥበብ።
አሁን የት እንሂድ?
ከከተማ ወጣ ብንል ደስ ይለኛል።
ለእናት ነግራቸዋል?
አዎ፣ ከሳሮን ጋር ስላልኳት የዓለም ጫፍ ብደርስ ምንም አይመስላት።
ይሄ እንግዲህ ሲጋነን ማለት ነው። አዎ፣ በዚህ በቀኝ በኩል ታጠፍ።
እዚህ ጋር እሺ።
ሰላም፣ ግባና ተመርመር።
ምን?
Girlfriend ስለሞተች አለ የታመምከው? Girlfriend እና boyfriend በታመሙ ቁጥር ከመታመም፣ በሞቱ ቁጥር ከመሞት ተመርምሮ ራስን ማወቅ።
እንዴ ሳሮን፣ ምን ማለትሽ ነው?
ግድ የለም፣ ወስንና ደም ስጥ። እዛ ጥሩና የተሻለ counseling ይሰጠዋል። ቶሎ ደም ስጥና ወጣ ብለን እንዝናናለን። እስከዛ ውጤቱ ይደርስልናል።
ያስፈራል። ቢኖርብኝስ?
ይኖራል። ቢኖርብህ በእርግጠኝነት ትኖራለህ።
ታስጨንቂኝ ሳሮን፣ ሊያመኝ ነው።
ይቅር በቃ።
እሺ፣ እሺ፣ ቆይ፣ እሺ፣ ቆይ እስኪ ላስብበት።
በዓለም ያስተጋባው አየየየ ማስጠንቀቂያው ደወል ነፍስ አድን ጥሪ ነው። አየየየ እናዳምጠው በውል በይሉኝታ ባህል በማን ታፍራት ስበብ በጥፋታችን ላይ ጥፋት ከመደረብ እኔም አንተም አንቺም እንታቀብና ፈተናውን አልፈን እንኖራለን ገና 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 እንኖራለን ገና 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 እንኖራለን ገና። ጤናን ተመርምሮ ተመርምሮ አውቆ ተጠንቅቆ ተጠንቅቆ የወገንን ሕይወት ሕይወት ጠብቆ ጠብቆ ጤነኛው ሕሙሙን ሳያገለው ንቆ ማኖር ደስ ያሰኛል በእድሜ ጸጋ ዘልቆ። በቃል ኪዳን ፍቅር ጸንቶ በትዳር ጋብቻ ኮርቶ መኖር ያኮራል በርትቶ። ልቦናውን ይስጠንና የከርሞ ሰው ይበለንና እንኖራለን ገና።
Hello ኃይሌ፣ እንዴት ነህ? አዎ፣ በቃ ልጆቹን ከትምህርት ቤት ላመጣ እየሄድኩ ነው። ቤት እንገናኝ።
ሰላም ሰላም፣ መሄድ አልፈለግክም?
አይ፣ እዚሁ እንሁን። የትም የሚሄድ አቅም የለኝም።
እንዴ እኔ ብዙ ደቂቃዎች መኪና ውስጥ ቆየሁ እኮ፣ እርቦኛል። ቢያንስ ምሳ በልተን እንመለሳለን።
አአ፣ ምግብ የመብላት ፍላጎት የለኝም።
ኦ፣ ባይኖርም የግድ መብላት አለብን። እንደዚህ ፈሪ መሆንን ባቅ ኖሮ ደም ስጥ ብዬ አልገፋፋህም ነበር።
በሰው ሲያወጥ ይቀላል። ብቻ
አሁን ቦሌ እንሂድና ምሳ እንብላ።
በአንድ ፊቱን ውጤቱን ሰምተነሽ
አይሻልም? በሰዓታችን እንመለሳለን። አንዳንዴ እንኳን የሰው ምክር ስማ እንጂ።
ምክርና ቡጢ ለሰጪው ቀላል ነው፣ ለተቀባዩ ነው ከባድ አሉ።
አንድ፣ ሁለት፣ ሶስት።
ምንድን ነው?
በአንድ ትንፋሽ ማን ይጨርሳል?
ሳሮን እንደ ህፃን።
አሸነፍኩ። ያዝ። ፈጽሞ ፍቅርና ሰላም አጣሁ። ምናልባት ችግሩን ይገኛል ብዬ ራሴን መረመርኩት። ኃይሌ ልቡ ቤት አልነበረም። ፍቅር ተራብኩ፣ ፍቅር ተጠማሁ። ፍቅርን ፍለጋ ግን አልወጣሁም። ቤቴ ለመመለስ ብዙ ጣርኩኝ፣ አልሆነም። ሲፈልግ እንደወጣ ሳይመለስ ያድራል። ሲፈልግ አኩርፎ ይገባል። አንዳንዴ ደስ ሲለው ደስ እንዲለኝ ይፈልጋል። አንዳንዴ ወንዶች አንተ ስሜት የሌለህ ይመስል በእነሱ ፍላጎት እንድትሄድ ይፈልጋሉ። ውስጤን በሀዘን ሰብሮት እሱ ስላሰኘው ብቻ ፍቅር መስራት ይፈልጋል። ግዴታ ስለሆነበት ግዴታ ነው። አንዳንዴ ህብረተሰቡ ሳይሆን ተፈጥሮ የበደለችን በደል ሴት በመሆን ትቀበል። እኔ ሴትነት ስቃይ ነበር። ዛሬ ኃይሌ ሌላ ሰው ነው። ጥሩ ባል፣ ጥሩ አባት ወጥቶታል። የኔ ህይወት ትዳር ለእኔም ለእሱም ጥሩ ትምህርት ቤት ነው፣ የሙከራ ትምህርት ቤት። የኃይልዬ በደለኝነት ቢበዛም ጥዬ ሄድኩ። ኃይሌን በጣም እወደው አፈቅረው ነበር። እሱን የምወደውን ያህል እንኳን ራሴን ወድጄ አላውቅም።
አሁን እሱን ተይውና በሌሊት ከወጣሽ በኋላ ግን የት ሄድሽ?
ያው ነግቶ ነበር። በቀጥታ አውቶቡስ ተራ ሄድኩ።
ነይ ነይ፣ እዚህ ቦታ አለ። ነይ ነይ፣ እዚህ ቁጭ በይ።
በዚህ ብርድ አንድ ነገር እንኳን እናትደርቢ።
ኧረ ችግር የለም።
ምንም ችግር የለም፣ እንዳይበርድሽ ምንም ችግር የለም።
እግዚአብሔር ይስጥልኝ።
አውቶቡስ ተራ ብርድ ለራሱ ወገብ ይሰብራል። ስለዚህ እኔ ደርቤያለሁ፣ ችግር የለም።
ሸኚዎች ካላችሁ ረዱ። ትኬት ያልያዛችሁ ያዙ።
ወዴት ነው?
ገንዘብ አለ።
ምንም ችግር የለም። ና አንድ ሰው ይከፍላል። በነገራችን ላይ የድሬዳዋ ልጅ ነሽ? ቤተሰቦች አሉሽ? እኔ የድሬዳዋ ልጅ ነኝ። እሺ፣ ሀገሩን ስለማውቀው ምንም ችግር የለም። እራት ልጋብዝሽና አልቤርጎ እንወስድሻለሁ። እሺ፣ ምንም ችግር የለም። ይገባል፣ ሁሉ ነገር ይገባል። አዎ፣ ይቅርታ። ይህ ሰው ምንሽ ነው? ወንድምሽ ነው? ታዲያ ምንሽ ነው?
ባለቤቴ። ከባለቤቴ ጋር አጣልቼ ነው የመጣሁት።
በምን ተጣላችሁ?
ጠላኝ፣ ኃይልዬ ጠላኝ።
እንዴት አይነት ሰው ነው? ለምን? አቦ አንቺን የሚጠላ ወንድ ምን አይነት ወንድ ነው? የኔ ቆንጆ።
የኔ ቆንጆ፣ እኔ ቆንጆ ነኝ? የሴት ቅርጽ አለኝ? ቆይ እኔ ወንድን እማርካለሁ?
በጣም።
እኔ አላምንም።
እመኚኝ፣ እኔ ውድ እንዳንቺ አይነት ሴት አይደለም በእውኔ በህልሜም አልሜ አላውቅም።
ልመንህ?
አዎ፣ አይደለም ራሴን ከማምነው በላይ ፈጣሪን ከማምነው በላይ ላምንሽ ዝግጁ ነኝ።
እሺ። ሞራሏ ለተጎዳ ሴት የቃል ፈውስ ነበር። አብሬው አደርኩኝ። ወንድ ልጅ ወለድኩ። እሱ የድሬዳዋ ልጅ ነው። ጥቂት የደስታ ጊዜያት አብረን አሳለፍን። በጣም ጥቂት። ልጄ ሞተብኝ። ከዚያም ባሌ። እኔም ጤና ስላልነበረኝ ተመረመርኩ። HIV በደሜ ተገኘ።
ሳርዬ።
ከዚያም በስደት ከድሬዳዋ ጅቡቲ፣ ከጅቡቲ ፈረንሳይ፣ ከፈረንሳይ አሜሪካ ገባሁ። ከ10 ዓመት ቆይታ በኋላ ሀገሬ ተመለስኩ።
አዝናለሁ ሳርዬ፣ በጣም አዝናለሁ። በጣም በጣም አዝኛለሁ።
አትዘን፣ ለእኔ ምንም ለውጥ የለውም። HIV በደሜ ከተገኘበት ጊዜ ይልቅ ኃይሌን ያጣሁበት ጊዜ ቆጭቶኛል። ፍቅር ካለ ሁሉን ታገኛለህ። ለዚህ ነው ያጣሁትን ቤተሰብ መሰብሰብ የጀመርኩት። ለዚህ ነው ጥሩ ነገር ሰርቶ ማለፍ የፈለኩት።
ይገርማል። 10 ዓመት ሙሉ በደምሽ ውስጥ እያለ ኖርሽ። ይገርማል ሳርዬ፣ እኔ ልሙት፣ በጣም ይገርማል። እንዴ በዚህ አይነት እኔም ልክ እንዳንቺ ከ10 ዓመት በላይ ልኖር እችላለሁ ማለት ነው።
እንደኔ ጠንካራ ከሆንክ ከዛም በላይ መኖር ትችላለህ። አዎ ልክ ቀጠሮ ነበረኝ።
የት?
Hello፣ ከ10 ደቂቃ በኋላ ደርሳለሁ። Okay, bye።
ማን ነው?
አንድ የሆቴል ቤት ተዋውቀን ጓደኛ ሁን ያልኩ ሰውዬ ነው።
ሳርዬ፣ ይህን ሰው አልፈልገውም።
እባክሽ እባክሽ አታገኝም።
Sarina, I'm here.
እንዴት ነህ?
ሳሪዬ እንደምን ነሽ?
ደህና ነው።
ደህና ነሽ? ታዲያስ? ተጠፋፋን እኮ አይደል? ቁጭ በይ ቁጭ በይ። ምን ትወስጃለሽ?
አዛ
አይ ማነሽ? ነይ እስኪ።
ስኖማሽን።
ሳሪዬ
እንዴት ነህ?
በጣም ይገርማል። የዛን ጊዜ ታውቂያለሽ፣ እዛ night club የተገናኘን ጊዜ ከዛን ጊዜ ጀምሮ ልቤ ላይ እንደተሳልሽ ነሽ። ምን መሳል ብቻ ታትመሻል፣ ታትመሻል።
እኔም ስላገኘሁና ስለተዋወቁ በጣም ደስ ብሎኛል።
ሳሮ አንቺ እኮ ጀግና ነሽ።
እንዴት?
እንደውም ይኸውልሽ ጉረኛ አትበይኝና የሰው ማንነት ማውቀው ገና መጀመሪያ ሳይሆን እኔ እኮ ገና አንቺን ሳይሽ ይገርምሻል፣ ጨዋነትሽ፣ ኩሩነትሽ፣ ጀግንነትሽ መግለጽ ያቅተኛል።
ጥሩና ደስ የሚል አገላለጽ ነው ለእኔ ከተገባ።
ምን ዋጋ አለው እባክሽ? እንደውም እኔ እኮ አጣሻለሁ እያልኩኝ በጣም ነው የምሰጋው።
ለምን ታጣለህ?
ታውቂያለሽ እኔ መናገር እፈራለሁ፣ በጣም ፈሪ ነኝ።
እኔ ያስፈራለሁ?
በጣም እወድሻለሁ።
አመሰግናለሁ። Thank you።
ይኸውልሽ ሚስቴ እንድትሆኝ እፈልጋለሁ። ልክ እንዳንቺ ውብ፣ ጨዋ፣ ጀግና የሆኑ ሁለት ልጆች እንድትወልጂ እፈልጋለሁ።
ይሄ አንተ ፍላጎት ነው። ለምንድን ነው ግን ወንዶች ስትባሉ ጥሩ ነገር የራሳችሁ ማድረግ የምትፈልጉት? እሺ ጥሩ ነገር አይጠላም። ጥሩ ነገር የራሳችሁ መሆኑን ስታረጋግጡ ሌላ ጥሩ ፍለጋ ትሄዳላችሁ። ጥሩ ነገር ደግሞ የራሳ ነው። ይህም ብቸኝነት የፈጠረልኝ ነገር ነው። ታገባኝ ትፈልግ ነበር አይደል?
በጣም።
ግን አታገባኝም።
ለምን?
የእኔ ፍላጎት ጥሩ እህት መሆን ስለሆነ።
ይኸው እኔ ደግሞ ወደድሽም ጠላሽም በትዕግስቴ የኔ የራሴ ነው።
ትዕግስተኛ ሰው በጣም አደንቃለሁ።
እስቲ እናቴ ትሙት።
ደህና ሁን። እኔ ከኤችአይቪ ቫይረስ ጋር አብሬ የምኖር ሰው ነኝ።
አ?
ራስህን ጠብቅ።
እሺ ሳሮ፣ ቤት ነሽ አይደል? በቃ እንደጨረስኩ እመጣለሁ። እሺ።
ኖር ኖር።
በእግዜር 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 በእግዜር። አዎ። በጣም አመሰግናለሁ። የኔን የልጃችሁና የወንድማችሁን ጥሪ አክብራችሁ እዚህ በመገኘታችሁ እግዚአብሔር ያክብርልኝ። መቼም ይህም ፍቅራችሁን አይቼ በመተማመን ነው ዛሬ ላስቸግራችሁ የደፈርኳችሁ። ዛሬ እንደዚህ የሰበሰብኳችሁ አንድ ደስ የሚል ዜና ልነግራችሁ ነው። ላገባ ነው።
በጣም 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 ትልቅ ነገር ነው። በጣም
እሰይ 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 አንተ አምላክ እንደው አልቅብሃል።
በጣም በጣም በጣም
አይ እሰይ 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 እኔ ጌታ እሰይ እናቴ እናቴ ለዚህ በቃህልኝ፣ ለዚህ በቃህልኝ፣ ለዚህ በቃህልኝ።
እሺ፣
አይ አይ።
በእግዚአብሔር እንግዲህ ደስታዬ ደስ ስላላችሁ በጣም አመሰግናለሁ።
ታዲያ ምን ነው ደስታውን እስከ ዛሬ ያዘገየኸው? ቀደም ብለህ አታስታውቀንም ነበር?
ሰሌለም
አይ አፍሮ ይሆናል።
አይ አይደለም፣ አይ አይደለም። እኛም የወሰንነው በቅርቡ ነው። በእርግጥ የምታውቋት ማገባት ሳሮንን ነው።
ሳሮን?
አዎ ሳሮን። ምን ነው ኃይሌ?
አይ ደህና ጥሩ ነው።
አዎ ሳሮን ናት። ከመቃብር አፈሬን አራግፋ ልታገባኝ ነው።
እሰይ እሰይ እናቴ፣ አይ አርጎት ነው እግዚአብሔር። እሰይ።
ትዙ ኃይሌ፣ ምን ነው ችግር አለ እንዴ?
ምን አውቃለሁ፣ ችግር ይኖር ይሆናል።
Hello።
Hello ኃይሌ።
ሳሮን፣ አንድ ችግር ተፈጥሯል።
ምነው ሰለሞን ሰላም አይደለም?
ላገኝሽ እፈልጋለሁ። የት ነሽ?
ቤቴ ነኝ።
Okay፣ መጣሁ መጣሁ።
ኃይሌ ኃይሌ፣ ቡና እኮ ደርሷል። አቦል።
ደህና ደህና። Thank you.
ምነው አቦሉን እንኳ ቢጠጣ።
በይ እንግዲህ ለእኛ ቅጅልና።
ሰላም ነሽ?
ደህና ነኝ። ለምን አታስገባትም መኪናው?
ግድ የለም እዚሁ ትሁን። እንዴት ነሽ?
ለምን ታስገባት?
ትሁን እዚሁ። እንዴት ነው? ደህና ነሽ?
ደህና ነኝ። ምን ነው?
ጤናሽስ?
እግዚአብሔር ይመስገን። ግባ ኃይልዬ፣ ግባ። ተቀመጥ።
ሳሮን ግን ደህና ነሽ?
በጣም ደህና ነኝ። ምን ነው? ምን ኃይልዬ ተቀመጥ።
ካየሁሽ ብዙ አልቆየሁም፣ ግን ተለወጥሽ።
የምን ለውጥ?
እኔ እንጃ።
ምናልባት መወፈሬ ከሆነ ነፍሰ ጡር ስለሆንኩ ነው።
ነፍሰ ጡር?
አዎ።
ሳሮን ከሰለሞን ነው?
አዎ ከሰለሞን።
የአምላክ ያለህ። ውይ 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 ውይ!
እንደውም ልንጋባ ወስነናል።
ሳሮን፣ ይህ ውሻ ተጫውቶብሻል። ሴቶች የማንወለል ችሎታ አለው። አንቺ በየዋህነት ስለተንከባከብሽ።
ኃይልዬ፣ እኔ ስላሰብክልኝ እንዲህ እንዳልክ አውቃለሁ። እንደሱ አይደለም። ፍቅራችንን የጀመርነው ተወያይተን ተነጋግረን ነው።
No ሳሮን፣ ያላወቅሽው ጉድ አለ ሳሮን።
የምን ጉድ? ንገረኝና አልወቅም።
በፍጹም።
ግድ የለም። ሁሉን ነገር ያደረግኩት አስቤበት ስለሆነ የመጣውን ለመቀበል ዝግጁ ነኝ። Come on ኃይልዬ።
ሳሮን፣ ሰለሞን ከHIV ቫይረስ ጋር አብሮ ነው የሚኖረው። እ?
እንዴት አወቅ?
ይሄ ሀገር ሁሉ የሚያውቀው እውነት ነው። ሰለሞን ይጠጣ ነበር፣ ሴት ይወዳል።
አንተስ ተመርምረሃል?
እ? እኔ ለሚስቴ ታማኝ ነኝ። ደግሞ በትዳር ተረጋግቼ ነው የምኖረው። እውነቴን ነው የምልሽ። ሰለሞን ማለት ግን ዱርዬ ነበር።
አዎ ነበር። እሱ አለፈ። ሶልዬም ለትዳሩ ታማኝ ባል ስለሚሆን ችግር የለውም።
ይኸውልሽ ሳሮን፣ በህይወትሽ ድጋሚ እንድትጎጅብኝ ስለማልፈልግ ነው። እባክሽ ተረጋግተሽ አስቢ።
አስቤበት ነው የወሰንኩት። አመሰግናለሁ።
እሺ አስመርምሪው። Oh my God.
ተመርምረናል። ሁለታችንም HIV positive ነን።
እ?
ተጋብተን ወልደን ደስተኛ ህይወት ለመኖር ወስነናል። ከአንተ ከተለየሁ በኋላ አግብቼ ነበር። ወዲያው ወለድኩኝ። በዛ ወቅት ቫይረሱ በደሜ ተገኘ። ከ10 ዓመት በላይ ሆነዋል ከቫይረሱ ጋር መኖር ከጀመርኩ። ደስተኛ ነኝ። የኔ መርህ ጥሩ መስራት፣ መልካም ማሰብ ነው። አሁን ደግሞ ጥሩ ረዳት ሰሌን አግኝቻለሁ። የበለጠ ነገር እንሰራለን፣ ደስተኛ ህይወት እንኖራለን።
ቆይ ልጁስ?
ልጄማ ከቫይረሱ ነፃ ሆኖ እንዲወለድ ክትትል አደርጋለሁ።
መልካም።
በዓለም ያስተጋባው አየየየ ማስጠንቀቂያው ደወል
በቅድሚያ ለዛሬዋ ቀን ላበቃን ፈጣሪያችን ከፍ ያለ ምስጋና ይግባው። ይህ የረዥም ጊዜ ህልሜና እቅዴ እንዲህ ተሳክቶልኝ በማየቴ ፈጣሪን አመሰግናለሁ። ልክ እንደናንተው በተለያየ አጋጣሚ የተዋወቅኳቸው በህመም ምክንያት አልጋ ላይ ለዋለው፣ ማለት በዚህ ፕሮግራም ላይ መገኘት ላልቻለው ለአንተነህ ቦጋለ ምሕረቱ እንዲያወርድለት ጸልያለሁ። እናም በሞት ለተለዩን ቤተክርስቲያን ጥግ ላገኘኋቸው አዛውንት የአንድ ደቂቃ ጸሎት ከማድረጋችንና የግብዣ ፕሮግራማችንን ከመክፈታችን በፊት ለምወደው ውድ ባለቤቴ ለሰለሞን ተስፋዬ ለሚያደርግልን አጭር ንግግር መድረክ
አመሰግናለሁ። ከሁሉ አስቀድሜ እንዲህ ላሰባስበን አምላካችን ክብርና ምስጋና ይግባው። ቀሪው ዕድሜን ፈጣሪ ኃይልና ብርታትን ሰጥቶኝ የውድ ባለቤቴ ሳሮንን ዓላማ ከግብ ለማድረስ ቃል እየገባው ንግግሬን በዚሁ አበቃለሁ። አመሰግናለሁ።
በጣም ጥሩ። እንግዲህ ወደ ግብዣ ፕሮግራማችን ከመግባታችን በፊት በሞት ለተለዩን አዛውንት የአንድ ደቂቃ የህሊና ጸሎት እንድናደርግ። አመሰግናለሁ። አሁን ወደ የግብዣ ፕሮግራማችን።
በቃል ኪዳን ፍቅር ጸንቶ በትዳር ጋብቻ ኮርቶ መኖር ያኮራል በርትቶ። ልቦናውን ይስጠንና የከርሞ ሰው ይበለንና እንኖራለን ገና። በዓለም ያስተጋባው አየየየ ማስጠንቀቂያው ደወል ነፍስ አድን ጥሪ ነው። አየየየ እናዳምጠው በውል በይሉኝታ ባህል በማን ታፍራት ስበብ